ሆራይዘን ኮንስትራክሽን የድርጅቱ ባለቤት የእናቱን የወይዘሮ ጣይቱ ተፈራን ተግባር በመከተል ቃሏን በመቀበል ራስን መቻልና ለአገር አስተዋጽኦ ማበርከት በሚለው መርህ ተቃኝቶ የተመሰረተ ተቋም ነው። ድርጅቱ ባለቤት ዘለቀ ረዲ PhD ከመምህርነት ሙያ ጥንካሬ ከምህንድስና ደግሞ ቴክኒክን በቀሰመው መሰረት ከ20 ዓመታት በፊት በዝዋይ ሼር ኢትዮጵያ አበባ ድርጅትን ከባለቤቶቹ ጋር የቴክኒክ ማኔጀር ሆኖ የመሰረተና ያስፋፋ ሲሆን የግል የሥራ መስኩን ለመቀላቀል በነበረው ጽኑ አቋም ኢስት ሆራይዘንን በ2000 ዓመተ ምህረት መሰረተ። ኢስት ሆራይዘን ኮንስትራክሽን ስሙ እንደሚያመለክተው ምስራቃዊ ንፍቀ ክበብ፣ ምስራቅ የፀሐይ መውጫ እንደሆነ ሁሉ ኢስት ሆራይዘንም ለአገር ደምቆ ለማብራትና አገር በቀል ምሳሌ የሆነ ድርጅት እንዲሆን በመስራት ላይ ይገኛል። ኢስት ሆራይዘን ኮንስትራክሽን በአሁኑ ሰዓት በህንፃ ግንባታ፣ በውሃና መስኖ ግንባታ ላይ ተሰማርቶ የሚገኝ ሲሆን ቀደም ባሉት ዓመታት በርካታ የግንባታ ስራዎችን፣ የመስኖ ስራዎችን፣ የመጠጥ ውሃ ግንባታ ስራዎችን ገንብቶ አጠናቆ ያስረከበ ተቋም ነው። በአሁኑ ሰዓት የሀገር ኢኮኖሚን በሚደግፈው በግብርና ስራውም ተሰማርቶ ይገኛል። በ2015 ዓ.ም በተሰማራበት በግብርናው ዘርፍ ከፍተኛ ትዕግስትና ትጋት የሚፈልገውን የሩዝ እርሻ በኦሮሚያ ክልል በጅማ ዞን ጮራ ቦተር ወረዳ ጀማ በጌ ቀበሌ በሚገኝ የእርሻ ማሳ ላይ ሩዝ የዘራን ሲሆን በውጤቱም ጥሩ ምርት ተሰብስቧል። በዚህም ሌላ የሥራ ልምድ ተቀስሞበታል። ለአርአያነት እንተጋለን በሚል መሪ ቃል ራሱን ያነጸው ኢስት ሆራይዘን ኮንስትራክሽን በተለያዩ ማህበራዊ ኃላፊነቶች ተሰማርቶ የሚሰራ ድርጅትም ሲሆን የኢስት ሆራይዘን ዋና ዓላማም አርአያ መሆን ነው። ኢስት ሆራይዘን ኮንስትራክሽን ለ105 ጊዜያዊና ለ35 ቋሚ ሰራተኞች የሥራ ዕድልን ፈጥሯል። የነገ ዕቅዱም በአስመጪና ላኪ የሥራ መስክ ለመሰማራት ራሱን ከወዲሁ እያዘጋጀ በፍጥነት በማደግ ላይ የሚገኝ ላቅ ያለ ራዕይን የሰነቀ ተቋም ነው። ኢስት ሆራይዘን ኮንስትራክሽን።